እዚሁ ቁመናል። እንግዲህ እስከ መጨረሻ ድረስ ታቦቱ አይገባም እያሉ ነው። እንግዲህ ኦርቶዶክስ ላይ የሚደርሰው ግፍና መከራ እስከ መቼ እንደሚቀጥል አናውቅም። ያው እንግዲህ ታቦቱም እዚያ ያለ ታቦቱ ብቻውን ነው የሚገባው፣ እናንተ አታጅቡም ተብለን እንዲህ ቁመናል። ምዕመኑ ደግሞ ወጣቱ ደግሞ ታቦቱ ብቻውን አይገባም ነው እያለ ያለው። እንግዲህ በጣም በሚያሳዝን ሁኔታ ላይ ነው የምንገኘው።
ምዕመናን ሁላችሁም ልትሰሙና ልትወጡ ይገባል። ኦርቶዶክስ ቤተክርስቲያናችን እስከ መቼ ድረስ እንደዚህ እንደምትቀጥል አናውቅም። ነገር ግን ፍትህ ለቤተክርስቲያናችን ብለን እንጮኻለን። ከመድኃኔዓለም ነው ሁሉንም ነገር የምንጠብቀው። ሁሉንም ያሳያቸዋል ብለን እናስባለን። መድኃኔዓለም ሁሉንም መቅሰፍት ያውርድባቸው።
አሜን። ፍትህ ለኦርቶዶክስ፣ ፍትህ ለኦርቶዶክስ። ሁላችሁም ይሄን መልእክት share አድርጉ።
ወይኔ ወይኔ ወይኔ!
Share አድርጉ ሁላችሁ። ሰላም ኦርቶዶክሳውያን እንደምናችሁ። እንደምታዩት ታቦቱ እዛ ቆሟል። ኦርቶዶክሳውያን ወደዛ ማለፍ አትችሉም ተብሎ እርስ በርሳቸው እዚህ ጸብ ላይ ይገኛሉ። ይኸው በጣም ሰላም አይደለም። አገሩ ረብሽ ነው፣ ጦርነት ነው፣ ሰላም አይደለም። እንደምትመለከቱት ረብሽና ድንጋይ መወርወር ነው ያለው። እንደምትመለከቱት ረብሽ ነው። እንደምትመለከቱት ረብሽ ላይ ነው ሙሉ ኦርቶዶክሳዊ። እንግዲህ ይሄውና ኦርቶዶክስ ላይ ነው የሚደርሰው መከራና ግፍ። ይሄን መልካም አድርጉ። ድንጋይ አትወርውሩ፣ ድንጋይ አትወርውሩላችሁ። ተው አንተ ተው ተው። ለምን ትወረውራላችሁ ድንጋይ? ሄይ ድንጋይ አትወርውሩ። ድንጋይ ማንም እንዳይወረውር። ተው አንተ ድንጋይ አትወርውር። አባ ምን ሆነህ ነው? ድንጋይ አትወርውሩ። ድንጋይ አትወርውሩ። ድንጋይ አትወርውሩ። ድንጋይ አትወርውሩ። ሁላችሁም እባካችሁ ድንጋይ አትወርውሩ። እባካችሁ ተው፣ ድንጋይ አትወርውሩ። ተው ተው፣ በሰላም ነው። ውሃ እዚህ ጋር ኧረ ውሃ ስጡን። ድንጋይ አትወርውሩ እባካችሁ። ይህ ሰዓት ወይብላ በጣም ረብሽ ውስጥ ነው። ታቦት አያልፍም ተብሎ ታቦት የተመለሰ ነው። በጣም በሚያሳዝን ሁኔታ እዚህ ምዕመኑ እያለቀሰ ነው። መንገድ ተዘግቶ ታቦቱ አያልፍም ተብሎ ታቦቱ ቆሟል። ምዕመኑን በማልቀስ ላይ ይገኛል። ይህን መልእክት share አድርጉ ለዓለም ሁሉ። የኦርቶዶክስ በደል ህዝበ ምዕመኑ እያለቀሰ ነው፣ እያለቀሰ ነው ህዝበ ምዕመኑ። ይህን መልእክት share አድርጉላችሁ። እንደምታዩት ታቦቱ በዚህን ሰዓት ወይብላ ቃና ዘገሊላ ታቦቱ አይገባም ተብሎ ቁመን እንገኛለን። ሙሉ ኦርቶዶክሳዊ ቁሟል፣ እያለቀሰ ነው ግማሹ። በሚያሳዝን ሁኔታ ላይ ታቦቱ አይገባም ተብሎ ህዝቡ ለቅሶ ላይ ይገኛል። ወይብላ ማርያም በዚህ ሰዓት በጣም በሁከት ውስጥ ትገኛለች። ይህን መልእክት ሁላችሁም ኦርቶዶክሳውያን share አድርጉ። በጣም በሚያሳዝን ሁኔታ ኦርቶዶክስ ላይ የሚደርስ በደል፣ ኦርቶዶክስ ላይ የሚደርስ ጭቆና፣ አሁንም ታቦቱ እየተመለሰ ነው። እንደምትመለከቱት ህዝበ ምዕመኑ እያለቀሰ ነው። ምዕመኑ እያለቀሰ ነው። ይህን መልእክት ሁሉ ኦርቶዶክሳዊ share በማድረግ ወይብላ ላይ የሚደርሰውን መከራ፣ ቤተክርስቲያናችን ላይ የሚደርሰውን መከራ እስኪቆም ድረስ።
የኦሮሚያ ሚሊሻና የአካባቢው ኢአማንያን ሆነው በጣም ብዙ ሰው ተጎድተዋል። ብዙ ሰው ጎድተዋሉ። ብዙ ሰው ጎድተዋል። በቃ በደስተኝነት ታቦቱንም በቃ ሀሳባቸው ሳክቶላቸው ታቦቱም ተመልሷል። ታቦቱም ተመልሶ መድኃኒዓለም ነው ያለው።
እዚሁ ቁመናል። እንግዲህ እስከ መጨረሻ ድረስ ታቦቱ አይገባም እያሉ ነው። እንግዲህ ኦርቶዶክስ ላይ የሚደርሰው ግፍና መከራ እስከ መቼ እንደሚቀጥል አናውቅም። ያው እንግዲህ ታቦቱም እዚያ ያለ ታቦቱ ብቻውን ነው የሚገባው፣ እናንተ አታጅቡም ተብለን እንዲህ ቁመናል። ምዕመኑ ደግሞ ወጣቱ ደግሞ ታቦቱ ብቻውን አይገባም ነው እያለ ያለው። እንግዲህ በጣም በሚያሳዝን ሁኔታ ላይ ነው የምንገኘው።
ምዕመናን ሁላችሁም ልትሰሙና ልትወጡ ይገባል። ኦርቶዶክስ ቤተክርስቲያናችን እስከ መቼ ድረስ እንደዚህ እንደምትቀጥል አናውቅም። ነገር ግን ፍትህ ለቤተክርስቲያናችን ብለን እንጮኻለን። ከመድኃኔዓለም ነው ሁሉንም ነገር የምንጠብቀው። ሁሉንም ያሳያቸዋል ብለን እናስባለን። መድኃኔዓለም ሁሉንም መቅሰፍት ያውርድባቸው።
አሜን። ፍትህ ለኦርቶዶክስ፣ ፍትህ ለኦርቶዶክስ። ሁላችሁም ይሄን መልእክት share አድርጉ።
ወይኔ
ሁላችሁ ሰላም ኦርቶዶክሳውያን እንደምናችሁ። እንደምታዩት ታቦቱ እዛ ቆሟል። ኦርቶዶክሳውያን ወደዛ ማለፍ አትችሉም ተብሎ እርስ በርሳቸው እዚህ ጸብ ላይ ይገኛሉ። ይኸው በጣም ሰላም አይደለም። አገሩ ረብሽ ነው፣ ጦርነት ነው፣ ሰላም አይደለም። እንደምትመለከቱት ረብሽና ድንጋይ መወርወር ነው ያለው። እንደምትመለከቱት ረብሽ ነው። እንደምትመለከቱት ረብሽ ላይ ነው ሙሉ ኦርቶዶክሳዊ። እንግዲህ ይሄውና ኦርቶዶክስ ላይ ነው የሚደርሰው መከራና ግፍ። ይሄን መልካም አድርጉ። ድንጋይ አትወርውሩ። ድንጋይ አትወርውሩ። ድንጋይ አትወርውሩ። ድንጋይ እንዳትወረውሩ። ድንጋይ እንዳትወረውሩ። ኧረ አስለቃሽ ጭስ ነው። ድንጋይ አትወርውሩላችሁ። ተው አንተ ተው ተው። ለምን ትወረውራላችሁ ድንጋይ? ሄይ ድንጋይ አትወርውሩ። ድንጋይ ማንም እንዳይወረውር። ተው አንተ ድንጋይ አትወርውር። አባ ምን ሆነህ ነው? ድንጋይ አትወርውሩ። ድንጋይ አትወርውሩ። ድንጋይ አትወርውሩ። ድንጋይ አትወርውሩ። ሁላችሁም እባካችሁ ድንጋይ አትወርውሩ። እባካችሁ ተው፣ ድንጋይ አትወርውሩ። ተው ተው፣ በሰላም ነው። ውሃ እዚህ ጋር ኧረ ውሃ ስጡን። ድንጋይ አትወርውሩ እባካችሁ።